አስተላልፈዋል።
መንግስት ዜጎችን ከመኖሪያ ቀያቸው በሚያፈናቅሉ አካላት ላይ ሕጋዊ እርምጃ እንዲወስድ የወልዲያ ከተማ ነዋሪዎች ጠየቁ። ነዋሪዎቹ በአማራ ክልል ለተፈናቀሉ ወገኖቻቸው መቋቋሚያ ድጋፍ አድርገዋል። ለባላለምዬ ዘገባ እያየው ተስፋውን።
በሀገሪቱ በአብሮነትና አስተዋይነት የሚመራ አመራር ባለመኖሩ፣ የግለሰቦችና ቡድኖች ሰብአዊ ርኅራኄ አለመኖር በርካታ ዜጎች ከመኖሪያ ቀያቸው፣ ከሞቀ ቤታቸውና ንብረታቸው ተፈናቅለው ለችግር ተዳርገዋል። ከ90,000 በላይ የአማራ ተወላጆችም የዚህ ችግር ሰለባ ናቸው። ትላንት ከራሳቸው አልፈው የሀገር ኢኮኖሚ ሲደግፉ የነበሩ እጆች ዛሬ ለልመና በመዘረጋታቸው የሁሉንም ድጋፍ ጠይቀዋል።
አዛውንቶች ያለ ደጋፊ ደረቅ መሬት ላይ ወድቀው ባልቀሩና ጧሪ ቀባሪ ባላጡ ነበር። አምራች እጆች ለልመና ባልተዘረጉ ነበር። በመሆኑም ይህንን ብሔር ተኮር መፈናቀል በፍጥነት ማስቆም ካልተቻለና አማራ ጠል የማፈናቀል ዶሴ ካልተዘጋ አለመግባባት ይነግሳል፣ ሰላም ይናጋል፣ የዜጎች ብስቁልናና ስቃይ ይንሰራፋል፣ ድህነትም ይስፋፋል። ስለዚህ ቅድሚያ ለአማራ ወገኖቻችን ስንል፣ ሲቀጥል ለራሳችን ሰላምና ደህንነት ሲባል ለዜጎች ማቋቋሚያ ገቢ ማሰባሰብ ይጠበቅብናል ይገባልም። በዚህም መሰረት በከተማችን 4.5 ሚሊዮን ብር ለአማራ ተፈናቃይ ወገኖቻችን በዘላቂነት ለማቋቋም የሚያስችል ገንዘብ ለመሰብሰብ ራሱን የቻለ የማስፈጸሚያ እቅድ በማዘጋጀት ወደ ስራ ከገባን እነሆ አንድ ሳምንት ተቆጥሯል።
እነዚህን ተፈናቃዮች በዘላቂነት ለማቋቋም በሚደረገው ጥረት የወልዲያ ከተማ ለወገን ደራሹ ወገን ነው በሚል መሪ ሀሳብ የድጋፍ ማሰባሰቢያ መርሃ ግብር አካሂዷል። ዘገባው እስከተጠናቀረበት ጊዜ ድረስ ልዩ ልዩ የህብረተሰብ ክፍሎች፣ የባጃጅ ማህበራት እቁቦችና የመርሃ ግብሩ ተሳታፊዎች ከ2,700,000 ብር በላይ ቃል በመግባትና በቀጥታ ድጋፍ አድርገዋል።
የነበሩበት ሁኔታ እንኳን ሙሉ በሙሉ ባይመልስ የተወሰነ ድረስ የተወሰነ ደረጃ ያግዛቸዋል በሚል ነው። በቂ መኖሪያ፣ ውሃ፣ ምግብ፣ መጠለያ የላቸውም። ስለዚህ የጊዜያዊ መፍትሄ ነው ሊሆን የሚችለው እንጂ በአጠቃላይ ሰዎቹን ወደ ነበሩበት ሁኔታ ይመልሳል ተብሎ አይታሰብም።
የበቀልንበት ያደግንበት ህብረተሰብ ከእኔ በላይ ወንድም የሚል በመሆኑ ምክንያት ቅድሚያ የእኛን ችግር ሳይሆን ሊበሉት ያጡ፣ ሊለብሱት ያጡ፣ ችግር ላይ ያሉ ወገኖችን ማሰብ ተገቢ ነው። ከዚህ አንጻር አመራሩ የራሱን አስተዋጽኦ አድርጎ በገንዘብ ድጋፍ አድርገናል በዛሬው ዕለት። ከዚህም በተጨማሪ ወገን እንዳላቸው፣ ኢትዮጵያም እንደ ኢትዮጵያ ህዝቦቿን የምታፈናቅል ሳይሆን የምትደግፍም መሆኗን ለማሳየት ይጠቅማል ብለን ስላሰብን ይህን አድርገናል።
ይህ ስራ ሲሰራ በዋነኛነት የከተማችን ማህበረሰብ ተሳትፎ በተመለከተ እጅግ በጣም የሚያኮራ፣ የሚያስመሰግንና ለተፈናቃይ ወገኖች አለናችሁ፣ ከጎናችሁ ነን፣ አይዟችሁ የሚል መልእክቱን ከንግግር በዘለለ በተግባር ሊተረጎም የሚችል ከትንሿ እስከ ትልቁ መዋጮ ድረስ በአግባቡ ገቢ እየተሰባሰበና የበኩሉን ሚና እየተወጣ ነው ያለው። ይህንን ሚና መወጣት ደግሞ ቃል ከመግባት አልፎ ወደ ገንዘብ ቀይሮ በአጭር ጊዜ ለወገኖቻችን እንደምንደርስ የሚያረጋግጥ ስራ ተሰርቷል ብለን እናምናለን።
ነዋሪዎቹ የተፈናቀሉ ወገኖች በዘላቂነት ለማቋቋም የሚደረገውን ተሳትፎ አጠናክረው እንደሚቀጥሉም አረጋግጠዋል።
ማንኛውም የሰብአዊ እርዳታ ያስፈልጋቸዋል። ምግብ፣ መጠለያ፣ ልብስ፣ ትምህርት የመሳሰለው ሁሉ በመንግስትም በህዝብም ርብርብ ሊቀርብላቸው ይገባል። እኛ ወገኖቻችን ናቸው። የማያውቀን ፈረንጅ እኮ እየረዳን ነው። ፈረንጅ ዝም ብሎ እዚህ ያለውን ሰውን የማያውቀው እንኳን ሆኖ በሰብአዊነት እየረዳ ስለሆነ እኛም በሰብአዊነት ወገኖቻችንን የመርዳት ኃላፊነትም ግዴታም አለብን ብዬ ነው የማስበው።
በቅርብ ከ2 ቀን ከ3 ቀኖች በኋላ በከተማው ያሉ ህብረተሰቦች በቁሳቁስና በአልባሳት የሚደግፉበትን አግባብ ከከተማ አስተዳደሩ ጋር ፈቃድ ጠይቀናል። እሱም በቅርቡ ይሰጠናል ብለን እናምናለን። ከዛ ጋር ተያይዞ ከ1 ሚሊዮን እስከ 2 ሚሊዮን የሚገመት አልባሳት እዚህ ከተማ እንሰበስባለን ብለን እናስባለን።
ዜጎች በሚፈልጉበት አካባቢ ተረጋግተው እንዲኖሩ የሚያስችሉ ስራዎችን መስራት የአንድ ወገን ስራ አይደለም ያሉት ነዋሪዎቹ ዜጎችን በሚያፈናቅሉ አካላት ላይ መንግስት ህጋዊ እርምጃ እንዲወስድም ጠይቀዋል።
በቀጣይ በዋነኝነት ህብረተሰብ ካለበት አካባቢ እንደ ኢትዮጵያዊ ተከብሮ ሳይፈናቀል የሚኖርበትን አግባብ መንግስት በህግም በአስተሳሰብም በአሰራርም ያን አቅጣጫ እንዲከተል ግፊት እናደርጋለን።
ማንኛውም ዜጋ ቢሆን ወደ ነበረበት ወደ ቀየው ተመልሶ የለመደውን ኑሮ መቀጠል አለበት። መንግስት ደግሞ አፈናቃዮችን ለህግ አቅርቦ በህግ ቀጥቶ ዳግም እንዲህ አይነት ነገር እንዳይፈጠር መስራት አለበት።
እንደ ሲቪክ ማህበራት፣ እንደ ፖለቲካ ድርጅቶች ወይም ሌሎች ተቋማት በሚያገኙት አጋጣሚ እንዲህ አይነት አስተሳሰብ በህብረተሰቡ እንዲወገድና መልካም የሆነ አቃፊነት፣ በአንድነት የመኖር ባህል እንዲዳብር መስራት አለባቸው።
ከተማ አስተዳደሩ እስከ ቀጣዩ ሚያዝያ ወር መጨረሻ ድረስ 4.5 ሚሊዮን ብር ለተፈናቃይ ወገኖች ድጋፍ ለማድረግ እየሰራ